ምዕራፍ 7። በሌሎች ላይ መፍረድ እንደማይገባ። እንዳይፈረድባችሁ አትፍረዱ፣ በምትፈርድበት ፍርድ ይፈረድባችኋልና፣ በምትሰፍርበትም መስፈሪያ ይሰፈርባችኋልና። በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በአንተ ዓይን ያለውን ምሰሶ ግን ለምን አታስተውልም? ወንድምህ በዓይንህ ያለውን ጉድፍ ላውጣልህ ተወኝ እንዴት ትለዋለህ? እነሆም በአንተ ዓይን ምሰሶ አለ። አንተ ግብዝ፣ አስቀድመህ በአንተ ያለውን ምሰሶ አውጣ። ከዚህ በኋላ በወንድምህን ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ። ዕንቋችሁንም በእሪያዎች ፊት አታኑሩ። ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና ደጁ የሚመታም ይከፈትለታልና። ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው ማን ነው? ወይስ ዓሣ ቢለምነው እባብ ይሰጠዋልን? እንግዲህ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ፣ በሰማያት ያለውን አባታችሁማ ለሚለምኑት መልካምን ነገር እንዴት አብልጦ ይሰጣቸው ይሆን? ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም እንዲሁ አድርጉላቸው። ኦሪትም ነቢያትም የሚያዙት ይህ ነውና። ጠባቢቱ በር፣ በጠባቢቱ በር ግቡ። ወደ ጥፋት የምትወስድ ሰፊ በር፣ ሰፊ መንገድም አለችና ወደ እርሷም የሚገቡ ብዙዎች ናቸው። ወደ ሕይወትም የምትወስደው በር እጅግ ጠባብ፣ መንገድዋም ቀጭን ናትና የሚገቡባትም ጥቂቶች ናቸው። የበግ ለምድ ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠንቀቁ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከአሜኬላም በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያፈራል፣ ክፉ ዛፍም ክፉ ፍሬን ያፈራል። መልካምም ዛፍ ክፉ ፍሬን ማፍራት፣ ክፉ ዛፍም መልካምን ፍሬ ማፍራት አይችልም። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንግዲህ ከፍሬያቸው ታውቋቸዋላችሁ። የአብን ፍቃድ ስለማድረግ። በሰማያት ያለውን የአባቴን ፍቃድ ከሚያደርግ በቀር አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች አቤቱ አቤቱ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። ያን ጊዜ ከቶ አላውቃችሁም፣ ዓመፅን የምታደርጉ ሁላችሁም ከኔ ራቁ እላችኋለሁ። ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያንም ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቷልና። ይህንም ቃሌ ሰምቶ የማያደርገው ሁሉ ቤትን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያም ቤት ገፉት፣ ወደቀም፣ አወዳደቁም ታላቅ ሆነ። ጌታችን ኢየሱስም ይህን ነገር በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበረና። ጌታችን ለምጻሙን ሰው እንዳዳነ ከተራራም ሲወርድ ብዙ ሰዎች ተከተሉት። እነሆ አንድ ለምጻም ሰው መጥቶ አቤቱ ከወደድህስ እኔ ማንጻት ይቻልሃል እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እፈቅዳለሁ፣ ንጻ አለው። ያን ጊዜም ከለምጹ ነጻ። ጌታችንንም ኢየሱስም ለማንም እንዳትናገር ተጠንቀቅ። ነገር ግን ሂድና ራስህን ለካህን አስመርምር፣ ምስክርም ሊሆንባቸው ሙሴ እንዳዘዘ መባህን አቅርብ አለው። የመስፍኑ ልጁ ጌታችን ኢየሱስ እንደፈወሰው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ መጥቶ፣ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቶአል ብሎ ለመነው። ጌታችንን ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውንም መልሶ፣ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃልህ እዘዝ፣ ልጄም ይድናል። እኔም እኮ የሚገዛ ሰው ነኝ፣ የማዝዛቸውንም ጭፍሮች አሉኝ። ይህን ሂድ ብለው ይሄዳሉ፣ ሌላውንም ና ብለው ይመጣል፣ አገልጋይንም ይህ አድርግ ብለው ያደርጋል አለው። ጌታችንም ኢየሱስም ሰምቶ አደነቀ። ለሚከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም። ነገር ግን እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ መንግሥተ ሰማያትም ከአብርሃምና ከይስሐቅ ከያዕቆብም አጠገብ ይቀመጣሉ። የመንግሥትን ልጆች ግን በውጭ ወዳለ ጨለማ ይጥላቸዋል፣ በዚያም ልቅሶና ጥርስ ማፋጨት ይሆናልና። ጌታችንም ኢየሱስም የመቶ አለቃውን እንዲህ አለው፣ እንግዲህ ሂድ፣ እንደ እምነትህ ይሁንልህ። ልጁም በዚያ ሰዓት ዳነ። መስፍኑም ወደ ቤቱ በተመለሰ ጊዜ ልጁ ድኖ አገኘው። ስለ ጴጥሮስ አማት መፈወስ። ጌታችን ኢየሱስም ወደ ጴጥሮስ ቤት በገባ ጊዜ የጴጥሮስን አማት በንዳድ ታማ ተኝታ አገኛት። እጅዋንም ይዞ ዳሰሳት፣ ንዳዱም ተዋት። ተነስታም አገለገለቻቸው። ከብዙ ደዌ ስለዳኑ ሰዎች። በመሸም ጊዜ አጋንንት ያደሩባቸውን ብዙዎችን ወደ እርሱ አመጡ። አጋንንትንም በቃሉ አወጣቸው፣ የታመሙትንም ሁሉ ፈወሰ። ይህም ነቢዩ ኢሳይያስ ደዌያችንን ተቀበለ ሕማማችንም ተሸከመ ብሎ የተናገረው ይፈጸም ዘንድ ነው። ጌታችንን ኢየሱስም በዙሪያው የተሰበሰቡትን ብዙ ሰዎች ባየ ጊዜ ባህሩን ተሻግረው እንዲሄዱ አዘዘ። ሊከተሉት ስለጠየቁት ሰዎች። አንድ ጸሐፊ ወደ እርሱ መጥቶ፣ መምህር፣ ወደምትሄድበት ሁሉ ልከተልህን? አለው። ጌታችንን ኢየሱስም ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርትም አንዱ ጌታዬ ሆይ፣ አስቀድሜ ልሂድና አባቴን ልቅበር ፍቀድልኝ አለው። ጌታችንን ኢየሱስም አንተስ ተከተለኝ፣ ሙታኖቻቸውን ይቀብሩ ዘንድ ሙታንን ተዋቸው አለው። ማዕበሉን ጸጥ እንዳደረገ። ወደ ታንኳ በወጣ ጊዜም ደቀ መዛሙርቱ ተከተሉት። እነሆም የባሕሩ ማዕበል ታንኳንም እስኪደፍነው ድረስ በባሕሩ ውስጥ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርትም ቀርበው ቀሰቀሱትና አቤቱ እንዳንሞት አድነን አሉት። እርሱም እናንተ እምነት የጎደላችሁ ምን ያስፈራችኋል? አላቸው። ተነስቶም ነፍሳትንና የባሕርን ማዕበል ገሠጻቸው፣ ታላቅ ጸጥታም ሆነ። ሰዎችም ባሕርና ንፋሳትን እንኳን የሚታዘዙለት ይህ ማን ነው? እያሉ ተደነቁ። አጋንንት ስላደረባቸው ሰዎች። ወደ ማዶ ወደ ጌርጌሶን ሀገር በደረሰ ጊዜ አጋንንት ያደረባቸው ሁለት ሰዎች ከመቃብር ወጥተው ተቀበሉት። እነርሱም ማንንም በዚያች መንገድ ማለፍ እስከማይችል ድረስ እጅግ ክፉዎች ነበሩ። ባዩት ጊዜም የእግዚአብሔር ልጅ ኢየሱስ ሆይ፣ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ከዚያም ብዙ የእሪያ መንጋዎች ከእነርሱ ርቀው ተሰማርተው ነበሩ። እነዚያም አጋንንትም ከዚያም ብዙ የእሪያ መንጋዎች ከእነርሱ ርቀው ተሰማርተው ነበሩ። እነዚያም አጋንንትም ካወጣኸንስ በእሪያዎቹ መንጋ ላይ እንድናድር ወደዚያ ስደደን ብለው ለመኑት። እርሱም ሂዱ አላቸው። ወጥተውም ሄዱ፣ በእሪያዎችም ላይ አደሩ። የእሪያዎችም መንጋዎች ሁሉ ከአፋፉ እየሮጡ ወደ ባሕር ውስጥ ወደቁ፣ በውሃው ውስጥም ሞቱ። እረኞችም ሸሹ፣ ወደ ከተማይቱንም ገብተው ነገሩን ሁሉ አጋንንትም ባደረባቸው የሆነውን አወሩ። እነሆ በከተማዋ ያሉት ሁሉ ጌታችንን ኢየሱስን ሊቀበሉት ወጡ። ባዩት ጊዜም ከሀገራቸው እንዲሄድ ለመኑት።